አትውለጂኝማ። የሀገሬ ሰላም ዳግም ተመልሶ በሳቅ ካልተተካ የእናቶች ለቅሶ፣ ጨቅላ ሕፃናቶች ቦርቀው ካልወጡ፣ ከጭንቅ ፍርሃት ከሀሳብ ካልወጡ፣ አትውለጂኝማ ልቀመጥ ከሆድሽ፣ ለእኔም ሰቀቀን ነው መጥቼም አልጠቅምሽ። በከንቱ የሚፈሰው የሰው እንባና ደም ላይወርድ ታብሶ መፍሰስ እስኪያቆም፣ እታችም ላይም የሚሰማው ዋይታ አግኝቶ ሰሚ እስኪነግስ ጸጥታ፣ አትውለጂኝማ ልቀመጥ ከሆድሽ፣ ለእኔም ሰቀቀን ነው መጥቼም አልጠቅምሽ። አማራ፣ ኦሮሞ፣ ደቡቤ፣ ትግሬ ገደለው ሰቀለው የሚባለው ወሬ ካገሬ እስኪጸዳ፣ የዘር የጎጥ እድፍ እስኪበስል፣ ህዝቡ ይህ ጉድ እስኪያልፍ፣ አትውለጂኝማ ልቀመጥ ከሆድሽ፣ ለእኔም ሰቀቀን ነው መጥቼም አልጠቅምሽ። ከልዩነት ወጥቶ በአንድነት የሚያምን፣ ለምዬ ኢትዮጵያ ሰላም የሚያሰፍን ትውልድ እስኪበቅል ሰውነት የገባው፣ አትውለጅኝማ አስቀምጭኝ እዛው፣ አትውለጅኝማ አስቀምጭኝ እዛው። ሳድግ የምሰማው ኮርተሽ የምትነግሪኝ ታሪክ እስከሚኖር ለእኔ የምታወርሽኝ፣ አደራሽን በቃ እማዬ አትውለጂኝ፣ አደራሽን በቃ እማዬ አትውለጂኝ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በሀገራችን ላይ እንዲሁም በሳውዲ እስር ቤት የሚሰቃዩ ወገኖቼ እጅጉን አዝኛለሁ። እጅጉን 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 ነው ያዘንኩት በእነሱ። ነገር ግን እዚህ ጋር መጥቼ ምንም አይነት ባቀርብ እንኳን ከ20 እና ከ30 ከ40 ሰው በላይ አያየውም የኔን ቻናል። በተለይ እንደዚህ አይነት ነገር ይዤ መጥቼ ማለት ነው። ለዛ ነው ዝም ያልኩት እንጂ እዛ የሚሆነው የሚደረገው ሳያመኝ ቀርቶ አይደለም። ሁሉም ነገር እኔም እንደናንተ አሞኛል። እኔም እንደናንተ ውስጤን ቆስሎ አለ፣ ደም እየደማው ነው። ነገር ግን እዚህ ጋር መጥቼ ብናገር እንኳን ሰሚ ጆሮ የለም። ለዛ ነው ዝም ያልኩት። ፍትህ የሚባለው ለማን እንደሆነ በእርግጡም አላውቀው። ምክንያቱም ሁሉም አውሪ ስለሆነ፣ ሁሉም ተናጋሪ ስለሆነ፣ መፍትሄ የሚባለውን ነገር ግን ማንም እያወራበት ስላልሆነ፣ እስኪ ወገኖቼ ምክንያት ብቻ ለምን ብቻ ከምንል መፍትሄው ምንድን ነው? እንዴት ነው የሚቆመው? እንዴት ነው መተራረድ፣ መተላለቅ፣ እርስ በርስ መወጋጋት የሚቆመው እንዴት ነው ብለን እንፈትሽ። የሳውዲ እስር ቤት የሚሰቃዩ ወገኖቻችን እንዴት አድርገን ነው እነሱን ከዛ ማውጣት የምንችለው? መንግስት ወይ ውረድ ወይ ፍረድ፣ አላውቅም። ስላንተ ምን እንደምል አላውቅም። መፍትሄስ ምንድን ነው ነው? እኔ ግራ ገብቶኛል። እኔ ግራ ስለገባኝ ነው እዚህም ጋር መጥቼ መጮህ ያልቻልኩት። የእውነት ነው የምላችሁ። መንግስት የሌላት ሀገር፣ ጠባቂ የሌላት መንግስት ሀገር አርጓታለም ኢትዮጵያን። ይህን ነው ያደረገው። ያቺ ትናንትና ብዙዎች የሚመኩባት፣ ብዙዎች ሊያዩዋት የሚጓጉላት ምድረገነት የሆነች ቅድስት ሀገር፣ የእመቤታችን የአስራት ሀገር ዛሬ የዓለም መሳለቂያ ሆናለች። ይህ ደግሞ የመጣው እንግዲህ ብልጽግና የሚባል መንግስት ከመጣ በኋላ ነው። እና ወገኖቼ ዛሬ እንዲህ ብዬ ልጀምር እንጂ ብዙም ማውራው ይኖረኛል። ቆይታችሁን ከኔ ጋር አድርጉ። ይህንን ቪዲዮ share ማድረግ አትርሱ። ለወዳጅ ዘመዶቻችሁ አካፍሉት። ቪዲዮ share ሲደረግ ለብዙዎች ይደርሳል። የሳውዲ እስር ቤቶችን ወንድሞቻችንን ተረባርበን ቢያንስ ሀገራቸው ላይ ገብተው በሀገራቸው ምድር እንዲቀበሩ፣ በሀገራቸው ምድር አፈሩንም ቀምሰው እንዲያድሩ፣ ውሃዋን ጠጥተው እንዲኖሩ ማድረግ እንድንችል የኛ ትብብር ያስፈልጋቸዋል። የእውነት ያሳዝናል። በጣም ነው የሚያሳዝነው። ልጅ ከእናቱ ተነጥሎ ሲሞት፣ እናት እዛ ስትሰቃይ፣ አባት እናት እህትን ልጅና እናትን ውጭ ትቶ ገብቶ አመት 2 አመት አላየኋቸውም እያለ ጭንቅላታቸው እያበደ የሚበሉት አጥተው የሚቀምሱት አጥተው የሽንት ቤት ውሃ እየጠጡ ያም አለ። ሰውነታቸው እንደዛ ቆሳስሎ ማየት ለእኔ በጣም ህመም ነው፣ ህመም ነው። እኛ ችግሩ መንግስታችን ጋር ነው ያለው። ችግሩ ሀገራችን ጋር ነው ያለው። ችግሩ ሁለ ነገሩ ይሄ ግፍ ይሄ በደል በሀገራችን ላይ እየተፈጸመ ያለው ውጭ ሳውዲ አረቢያ ያለ መንግስት ሳይሆን ኢትዮጵያ ያለው መንግስት ነው። የዜጎች መሞት፣ የዜጎች መንገላታት፣ የዜጎች መታሰር፣ የዜጎች መዋረድ ለሱ ምኑም አይደለም። ምን እንደሚያስጨንቀው ራሱ ግራ ያጋባኛል። እስኪ ወገኖቼ ሚዲያ ላይ ዞር ዞር ብዬ ካየኋቸው የተናገሩትንና ያዘኑትን አንዳንድ ሰዎችን ቪዲዮ ይዣለሁና አየት አየት አድርገነው እንመለስ። እሺ ወገኖች ይሄን ይመስላል እንግዲህ ለወገኖቻችን በቻልነው አቅም በተለይ ትንንሽ ቻናሎች እየጮሁ ይገኛሉ የቻሉትን ያህል። እኔ ራሱ የሆነ አለርጂ ካለብኝ ሲል ሲል እያደረገኝ ነው፣ ግን ዛሬ እንኳን ሳልጮህ አላድርም ብዬ ቢያንስ ባጭር ቪዲዮ ልናገር ብዬ መጣሁ። ስሜቴ ውስጤ ያለ ስሜት እንዳይመስላችሁ። ለወገኖቻችን ፍትህ ያስፈልጋቸዋል። ትናንትና ዓለምን ያነጋገረው፣ ዓለም የተጨነቀለት፣ ዓለም ያየው፣ ዓለም ቦታው ድረስ የሄደለት አንድ ሕፃን ልጅ ነፍስ ያን ያህል ካነጋገረ እንዴት የኢትዮጵያ ነፍስ ረከሰ? እንዴት የዜጎቿ ነፍስ እንዲህ ይህን ያህል ረከሰ? እስኪ ንገሩ። እንዴት መንግስታችን ምን እየሰራህ ነው? ቆይ የዜጎች መንገላታት አያምህም? የዜጎች መንገላታት አንተን ተጠያቂ አያደርግህም? ያደርግሃል። ታውቀዋለህ። አንተም ይሄን ምን አስሮ እንደያዘህ አላቅም። ወይ ውረድ ወይ ፍረድ፣ ወይ ውረድ ወይ ፍረድ። ካለበለዛ ወየውልክ። ያንተ አሟሟት የከፋ ነው የሚሆነው። ምክንያቱም ህዝቦቿ እየተሰቃዩ ያሉት ያችን ቅድስት ሀገር ለማቆየት ብለው ነው። ለአንተ የሚጠብቅህን አታውቅም። እግዚአብሔር አምላክ ይፈርድብሃል። የንጹሐን ደም፣ የንጹሐን መንገላታት፣ የንጹሐን መድማት እግዚአብሔር ይፈርድብሃል። ዛሬ ዝም ማለቱን አቴ ቁጣውን ያነሳለት አትችለውም። ቁጣውን ያነሳለት የትም መግቢያ የለህም። ሰባት መሬት እንኳ ብትገባ አይምርህም። ይህንን ማያውቅ አለብህ። ፍትህ ለዜጎቻችን፣ ፍትህ በእስር ቤት ለሚሰቃዩ በእከክ ተወርሰው አእምሯቸው ቀውሶ ለሚሰቃዩ ፍትህ፣ ፍትህ፣ ፍትህ ከመሞታቸው በፊት ልንደርስላቸው፣ ሊደርስላቸው የበላይ አካል ሊደርስላቸው ይገባል። ፍትህ ልንልላቸው ይገባል። ወደ እኛ ሀገር ስመለስ፣ ወደ ህዝቦቿ ስመለስ ደግሞ እኛ ህዝቦቿ አንድነትን መስበክ አለብን። አንድነትን ሰዎች ንቁ ንቁ። መንግስት አለን ብላችሁ ከመንግስት ጎን የምትቆሙ ሰዎች በጣም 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 ተኝታችኋል። ንቁ። አይምሯችሁ እንደ ሰው ሰው አድርጎ ፈጥሮናል በአምሳያውና እንደ ሰውም ለማሰቢያ ነው የተሰጠን ጭንቅላቻችን። ቆም ብለን እናስብ። ከህዝብ ጎን እንቁ። የህዝብ ደም እየፈሰሰ ያለው በነፃ ነው። የህዝብ ደም እየፈሰሰ ያለው ያለ ምክንያት ነው። ያን ያለ ምክንያት የሚፈስ ደም ልናስቆመው ይገባል። ሀገራችን ኢትዮጵያ የደም መሬት መሆን የለባትም። ወገኖቼ እንንቃ፣ እንንቃ። አይናችን ታውሯል፣ ጆሮአችን ተደፍኗል፣ ልባችንም ደንድኗል። ይህንን እናንቃ። በሄዳችሁበት ሁሉ አማራው፣ ኦሮሞ፣ ትግሬው ሳይል አንድነትን እንፍጠር። ኢትዮጵያዊ ኢትዮጵያዊ ደም ነው ያለው። ስለዚህ ወንድምህ ሲታመም ሊያምህ ይገባል። የአማራ ወንድምህ ሲታመም ኦሮሞ ሊያምህ ይገባል። አብረን ልንቆም ይገባል። አሁን ያልተረበሸው ክፍል ዝም አትበሉ እባካችሁ። ያልተነካው ብሔር ዝም አትበል። ውጣ፣ ተነስ፣ በአንድነት ይብቃ እንበል። የሚሞተው፣ የሚሄደው፣ የሚሰቃየው በአገርም በውጭም ያለው አንድ ላይ እንቁ እባካችሁ። ሰዎች እንንቃ እባካችሁ። እኔ ፖለቲካ አዋቂ ሆኜ አይደለም። እኔ ፖለቲካ ላወራ አይደለም የመጣሁት። እንደ አንድ ኢትዮጵያዊ ሰብአዊነት ተሰምቶኝ ነው። እውነት ያማል። እየሆነ ያለው እየተደረገ ያለው በጣም ያማል። በተለይ አማራ ላይ እየሆነ ያለው፣ በተለይ አማራ ላይ እየተሰራ ያለው ድርጊት ድርጊት አይደለም። የሰው ልጅ ሰው የሆነ ይሄን ሊያደርገው አይችልም። እነዚህ ከአውሬዎች የተፈጠሩ አውሬዎች ናቸው እንጂ። እባካችሁ ወገኖች፣ እባካችሁ እንቁም በአንድነት። ሌላው ደግሞ እነዚህ ሆዳም አክቲቪስቶች አሜሪካና አውሮፓ ተቀምጠው ሰውን የሚያጫርሳሉ። ወደፊት በላይ ብመጣላችኋለሁ። በላይ በመጥቼ ሁላቸውንም በደንብ አድርጌ ልክ ልካቸውን እነግራችኋለሁ። አሁን ግን ጨለፍታውን ልንገራችሁ። እነሱ ቤት እየሄዳችሁ አታሽ ቀብጡ። እነሱ ለሆዳቸው ነው። አማራ ኦሮሞን፣ ኦሮሞ አማራን አረደው፣ አማራ ኦሮሞን እንዲህ አደረገው፣ ትግሬን እንዲህ አደረገው እያሉ እርስ በርስ እያባሉ ጅቦቹ እንዲህ እያሉ በእነሱም በሚረጩት መርዝ እኛ እየተጠቃን ንጹሐን እያለቁ ነው። ስለዚህ ለምንድን ነው ማንነቃው? ለምንድን ነው ማንነቃው? ለምን ይብቃ ነው ማንለው? ለምን ይብቃ ማለት ያቅተናል? እስኪ ንገሩ። ይብቃ ማለት ያቅተናል? ወገኖቼ ይብቃ ማለት እኮ ይቻላል። ይብቃ እንበል፣ በአንድነት እንሰለፍ። እውነቴን ነው የምላችሁ፣ አክቲቪስቶች ጋር አትሳተፉ። እኔ በጣም አንድ የምወደውና የማከብረው አክቲቪስት ነበረ። አሁን ላይ ግን ትቼዋለሁ። ምክንያቱም ለሆድ አደር ስለሆነ ማለት ነው። የገዛ ወገኖቹ አማራ ክልል ላይ በሚሞቱና በሚታረዱ ሰዓት በውስጥ ልኬለት ስለነሱ አውራ፣ ስለነሱ ተናገር ስለው እሱ የሚያወራው ስለ ጎንደርና ስለ ጎጃም ወይም ደግሞ ስለ ጎንደር ነበረ። ታዲያ ይሄ ነው ትክክለኛ ፈራጅ? ይሄ ትክክለኛ ስለ ኢትዮጵያ መብት ወይም ስለ ኢትዮጵያ ሕዝቦች የሚከራከር አይደለም። እኔ ከላይ ነው ብዬ እዚህ ጋር ማውጣት አልፈልግም፣ ግን ይሄ ነው ያለ፣ በውስጤ ይሄ ነው ያለ። አክቲቪስቶች ጋር ሆዳም ብቻ ነው ያለ። ሆዳም ዶላር መሰብሰብ ነው የሚወዱት። ስለዚህ እነሱ ጋር እየሄዳችሁ አታሸርግዱ፣ ቆም በሉና ህዝቦቻችንን በአንድነት ከኔ ጋር ከአንቺ ጋር ተሰልፈን አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ሳይባል ሳይከፋፈል በአንድነት ቆመን ልናድናት ይገባል። ህዝቦቿ ደም መፍሰስ ሊቆም ይገባል ወገኖቼ። Stop genocide ልንል ይገባል። Stop genocide፣ አማራ genocide፣ የአማራ ብዙዎቻችሁ ትላላችሁ። ምክንያት እየተፈጠረ በየቦታው እየተገደሉ ነው፣ ግን ዘር ተኮር ነው። ያም ማለ ይህ በማንኛውም ሰዓት በማንኛውም ቦታ እየተገደለና እየሞተ ያለው አማራ ነው።
አማራ ነው። ይሄ ምንም ስህተት የለው። ወለጋ ላይ ያሉት አሁን ሰሞኑን ወደ 180 የሞቱት አማራ ናቸው። በየትኛውም ቦታ አማራ ተለይቶ ተለቅሞ እየተገደለ ነው ያለ። እባካችሁ ወገኖች፣ ትናንትና በሰሜን ኢትዮጵያ ክፍል የተነሳውን ረብሻ ሁላችንም በአንድነት ቆመን ብናስቆመው ኖሮ የእኛን ጥንካሬ ስለሚያይ መንግስትም አፍ አይኖረውም ነበር። ግን ዛሬ ነፍሰ በላዎችን አውጥቶ ከእስር ቤት ለቀቀልን። እያረዱ እየበሉን ነው። እኔ ለአይንም ለጆሮም ለህሌናም የሚዘገንን ነው። በኩባያ ደም ቀርተው የሰው ደም እየጠጡ ነው እየተባለ ነው። መድኃኒዓለም ብቻ እውነት እኔ እንጃ አላቅም። ዳቢሎስ እንዴት አድርጎ እንደተጠናወታቸው አላቅም። ወገኖቼ ይኸውላችሁ በየቤቱ ፍትህ ብቻ ማለት እኔ ፍትህ ብቻ ማለት ሳይሆን እዛ አክቲቪስት ቤት ሄደሽ የምታሽቃብጪ እንደዚህ አማራ ነው፣ አማራ ጀግና ነው፣ አማራ እጁን አይሰጥም ከሚለው ጋር ከምታጨበጭቢ ነይ እኔና አንቺ አብረን እንቁም፣ ነይ ወገኔን እናግኝ፣ እናግዝ፣ ወገኔን አብረን እናድነው፣ ነይ ኢትዮጵያን ሀገራችንን አብረን እናድናት። እነሱ ለገንዘባቸው ስለሆነ ነገም ሰላም እንኳ ቢወርድ ከመንግስትና ከህዝብ ጋር ነገር እያጫሩ ገንዘባቸውን መልቀም ስለሆነ የሚፈልጉት። ስለዚህ ነገ ሰሞኑን በዝርዝር ደግሞ የአክቲቪስቶችን ስራ ይዤላችሁ እመጣለሁ። ፍትህ ለወገኔ። በኢትዮጵያ ውስጥ የሚሆነው ሁሉ ትክክል ስላልሆነ ይብቃ ይቁም ልል እወዳለሁኝ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ኢትዮጵያ ሀገራችን የእመቤታችን የቅድስት ድንግል ማርያም የአስራት ሀገር፣ እመቤታችን ቅድስት ድንግል ማርያም ትጠብቃት። ይሄን ነገር በቃ ልንለው ይገባል። ሰላም ሁኑልኝ። Bye bye።